እሺ ምርጦቼ፣ አሁን ሽንኩርቴ ይሄን በመሰለ ሁኔታ ሆኖልኛል። ከዛ እዚህ ጋር ምን ጨምራለሁ? ነጭ ሽንኩርት ጨምራለሁ። ወይ የተጨፈጨፈ ነጭ ሽንኩርት ማለት ነው። ቀለል ያለ ነው ግን ቆንጆ አሰራር ነው። ደስ የሚል ማለት በሌላ አይነት style ስለማሳያችሁ ነው ማለት ነው። ድፍን ድፍኑ ፉል እንዴት እንደሚሰራ እሱን ለማሳየት ነው። ያንን የተፈጨውን ፉል ሰርቼላችኋለሁ። በጣም አሪፍ ነው። ብዙዎቻችሁ ወደውላችኋል፣ አሰሪዎቻችሁ ነግራችሁኛል። ይህን ደግሞ በተለየ ሁኔታ ለቁርስ የሚሆን ፉል አሰራር ወይም ቀለል ላለ ለእራት ግን olive oil የተጠቀምኩትኝ ወይም ደግሞ ዘይት ዘይቱን ማለት ነው። እሺ፣ አሁን እዚህ ምርጦቼ ቲማቲም እጨምርበታለሁ። ወይ አንድ ቲማቲም፣ አንድ ሽንኩርት፣ አምስት ነጭ ሽንኩርት ነው የተጠቀምኩት። ነጭ ሽንኩርትን የማይወዱ ከሆነ አታብዙባቸው። እሺ፣ አሁን ምርጦቼ ይኸውላችሁ ይሄኛው ፉል ነው፣ የጣሳው ፉል ነው። ይሄ እንደዚህ የተገዛ ፉል ማለት ነው። ሌላ እኔ ቤት ውስጥ የሰራሁት አይደለም፣ ይሄኛው ነው። እና እሱን እዚህ ጋራ ሰዎቹ አንዳንድ ሰዎች ልጣጭ የማይወዱ ስላሉ የተቀቀለውን ግን መታጠብ አለበት እንዳትረሱ። ኬሚካል ስለሚኖረው ሁሌ የጣሳ ፉል መታጠብ አለበት። እንደዚህ አይነቶቹ በፍሬ በፍሬ ማለት ነው። እንደዚህ ሳይፈራርስ እንደዚህ እናወጣዋለን ማለት ነው። Glove ስለሌለኝ በእጄ ተጠቀምኩት፣ ችግር የለውም። ይኸው ከዛን እንዳለ ይህንን እንደዚህ አውጥቼዋለሁ ማለት ነው። የኔ ሰዎች ስለማይወዱ እንደዚህ አውጥቻለሁ እና ይህን ይመስላል። እሺ ምርጦቼ፣ እንደምትመለከቱት ነው። ያው ደርሶልኛል፣ እንትን ብሎልኛል። ከዛ كزبرة powder ጨምርበታለሁ። كزبرة powder ማለት coriander powder ግማሽ ማንኪያ ጨምራለሁ። ዛሬ ከሙን አልጨመርኩኝም። እዛኛው ቪዲዮ ላይ ግን ከሙን ነው የጨመርኩት። ከዛ እዚህ ጋር ምን እጨምራለሁ? ፉሉን እጨምራለሁ ማለት ነው። ከዛ አንድ ላይ ደባልቀዋለሁ። ቆንጆ ስራ ነው። ከዛ ጨው ደግሞ ጨምራለሁ። ጨው እንዳትረሱ። ከዛም ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ፣ ቆንዶ በርበሬ ማለት فلفل أسود ነው። ጨመርኩኝ። ከዛም ጠበስ አድርገዋለሁ ማለት ነው። በጣም ቀለል ያለ ስራ፣ ደስ የሚል ስራ ነው። ውሃ አልጨምርበትም። ፉል ውሃ ከተጨመረበት ዋጋ የለውም፣ ጣዕሙ ይሄዳል። ስለዚህ በቲማቲም ነው የማበስለው ማለት ነው። እሺ፣ አሁን እዚህ ጋር ምርጦቼ ምን እጨምራለሁ መሰላችሁ? ሎሚ ጨምራለሁ። ግማሽ ሎሚ ነው የጨመርኩት። ከዛ አሁን ጨው ጨምሬ ጨምሬዋለሁ ማለት ነው። ከዛም እዚህ ጋር بقدونس ጨምራለሁ። بقدونس ማለት parsley ነው። እሺ ምርጦቼ፣ ይሄን የመሰለ ቆንጆ የፉል አሰራር አዘጋጅቼልሻለሁ። Subscribe፣ like፣ comment፣ share አድርጉ። እንደነገርኳችሁ ይሄኛው حب حب በፍሬው የሚሰራ ነው፣ ሙሉ ሳይጨፈለቅ ማለት ነው። ሌላኛውን ደግሞ አሳይቻችኋለሁ፣ ቪዲዮ አለኝ እዛ ላይ ማዛም በጣም አሪፍ ፉል አሰራር ሰርቼላችኋለሁ። በጣም በቆንጆ ነገር ማለት ነው። ይሄንን ይመስላል። ይሄ እንግዲህ የአረብ ሀገር አሰራር ነው። ተባረኩልኝ። አመሰግናለሁ። እወዳችኋለሁ።